السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እስኪ ዛሬ ይሄን ማንጎ ላሳያችሁ። ግን ሱብሃንአላህ ከቪዲዮ ያለው መጠንና በአካል ያለው መጠን ጭራሽ የማይገናኝ ነው። በጣም ትልልቅ ነው። ቢያንስ ምን ልበላችሁ ፓፓዬ የሆነ በጣም ትልቅ ያለ አይደለ ፓፓዬ አይታችኋል። እንደዛ ነው የሚያክለው። በጣም ትልልቅ ነው ማሻአላህ። እንግዲህ አያችሁት አባቴ እንደዚህ አታክልቱ በጣም ማሻአላህ ነው። ማሻአላህ አላህ ሱብሃነሁ ወተዓላ አባቶቻችንን ሁላችንን የሁላችንን የሚጠብቅልን እና ሀባይብ እስኪ ለቻናሌ አዲስ ከሆናችሁ ቻናልን subscribe በማድረግ አበረታቱኝ። Subscribe አድርጉልኝ ቻናሌን። እንደዚሁም ቪዲዮውን ስታዩ like የሚለውን እየተጫናችሁ ብታዩልኝ ደስ ይለኛል እላችኋለሁ ሀባይቢ። እንግዲህ ይኸውላችሁ ገጠር መወለድ በጣም ደስ ይላል። ያው አሁንም ገጠር አይደለሽ ባትሉኝ አሁን ገጠር አይሉኝ ከተማ አይሉኝ ያው አጓጉሉ ቦታ ላይ ነኝ ማለት ገጠር ነው እንዳይባል ያው እንጨት ውሃ ምናምን እንደዚህ እንደ ልብ አይደለም። ከተማ ነኝ እንዳለለም እንደዚህ አልሙሂም ያው እንግዲህ ምን ልበላችሁ እና እንደምንም እንደምንም ገጠር መወለድ ማደግ በጣም ደስ ይላል። ይሄ የአባቴ አታክልት ነው። በጣም ማሻአላህ ከምላችሁ በላይ እንትን ማንጎ በጣም ትልልቅ ነው። እንደዚህ መጠነኛ ክብደት ምናምን ያለው አይደለም። በጣም ትላልቅ ነው። ይሄ አያችሁ ትልልቅ ነው፣ ግን ቪዲዮው በቅርበት እያነሳሁት ይሆን አላውቅም፣ ትንንሽ ይመስላል። ብቻ ማሻአላህ ተባረክላ ማንጎ በጣም አለ። ሌሎችም አታክልቶች ሞልተዋል ማለት ነው። እንግዲህ አሁን ሰዓቱ የማንጎ ሰዓት ነው። ማንጎ በብዛት አሁን የሚለቀምበት ሰዓት ነው። ግን ማንጎና ማንጎ ይለያያል። አሁን ይሄ ብሰነጥቀው ባሳያችሁ ማለት ነው ቆዳው እንትኑ ይሄ ፍሬው በጣም ትንሽ ነው። ውስጡ ላይ ያለው ፍሬ እንዳለው ውስጡ እንትን ነው ያኔ ፍሬው በጣም ትንሽ ነው፣ የሚበላው ነው የሚበዛው ማለት ነው። የድሮዎቹ ማንጎ ደግሞ ድሮ የነበረው ማንጎ በጣም ፍሬው ትልቅ ነው። ያን ያህል አልነበረም። አሁን ላይ ግን ያለው ማሻአላህ በዛ ላይ በቅርብ አመት ነው የሚደርሰው። እንደ በፊቱ 7 አመት ምናምን ነበር ድሮ። አሁን ላይ ግን ቢያንስ በ3 አመት ያው ለመሸጥም ለመብላትም ይደርሳል። እንግዲህ አቃላ ምናምን ነው የሚባለው እና ማሻአላህ ተባረከላ ነው። እና በዚሁ አጋጣሚ ግን ረስቸው ያው ወንድሜ በባህር እንደሄደ ነግሬያችሁ ነበር። ሁላችሁም አስባችኋል። ሀባይ በግል እየጠየቃችሁ ነው። ያው ደህና ባህሩን ተሻግሯል አልሐምዱሊላህ። ለዛን ዛሬ ነው እናቴ ትናንትና ነው ባህሩን ተሻገረ ምናምን ከተባለ ወዲህ ሀታ ድምጿ በደንብ ተከፈተ። እንደዚህ ማውራት ራሱ ጀመረች አልሐምዱሊላህ። ያለዛ በጣም ከባድ ነው ሀባይብ ያኔ ልጆቹ በእርግጥም አሁን ይሄ እንግዲህ የአታክልት እንደዚህ ጦጣ እንዳይበላው መጠበቅ ምናምን ነው እንጂ ብዙ እንግልት እናንተን እየደረሰባቸው አይደለም የሚሄዱት። የአሁኖቹ ልጆቹ የሚወጡት ተሰቃይተው የሰው ነገር አግድመው አይተው ህሊናቸው ተጎድቶ ምናምን አይደለም። በጣም ያኔ እኔ እንጃ ምን ብዬ እንደማወራ ሁላ ይገርመኛል አካሄዳቸው ማለት ነው። ብቻ ለምን ያኔ እህቶቻችን ብር ለምን ያዙ ይሆን እንደዛ ብዬ ነው የማስበው። አንዳንድ ጊዜ የእንትን የሆነ ዱርዬ ይብላውም የሚል አስተሳሰብ ራሱ ያላቸው ይመስላል። አንዳንድ ጊዜ ቆም ብላችሁ ስታስቡት ምንም ከቤት ሳይጎል የሚሰራ የሚበላ ሳይታጣ አልሐምዱሊላህ ስንት አለ። እኔ እንጃ ስንት ብቻ ከባድ ነው። ብዙ ነገር አለ ሀገራችን ላይ አግድሞ የሚያዋሉ ለቁርስ በልተው ምሳ ምን ልበላ ነው የሚሉ አሉ። ከዛው መካከል ግን በደህና ኑሮ ያሉ ደግሞ ነው በባህር እየሄዱ እየተሰቃዩ ያሉት ደህና ኗሪ ተብዬዎቹ ናቸውና አልሐምዱሊላህ ከሰው ሀገር ሂዶ እንደዚህ ከመሰቃየት በሀገሩ ላይ እንደዚህ አይነት ራሱ አትክልት እኮ እያመረቱ መሸጥ በራሱ ትልቅ ለውጥ ነው። ወላሂ ግን ጭራሽ በእጅ የያዙ ወርቅ የኩበት ያህል አይከብድም እንደሚባለው በእኛ ሀገር ያለው ነገር ሁሉ አይታይም እላችኋለሁ። ሀባይቢ እንደምንም ያው ወላድ ይሻይልም ይህን ሁሉ የጥጋብ አካሄድ ነው ምናምን ራሱ ሲባል በጣም ከባድ ነው። እንደዛ እንዲትባል ሁላ አፈልግም። ምክንያቱም እሷ የሚመጣባት ሌላው ሌላው ነው። ብይ ስትባልም እሱም እየተራበ ነው የምትለው። ልበሽ ራሱ ብርድ ልብስ ልበሽ እንኳን አሁን እንኳን አግኝቻት አላውቅም በአካል ትንሽ ሴቷ ስትሄድ በባለፈው አመት እንግዲህ 3 አመት ምናምን እየሆናን ነው። ልበሽ ብርድ ልብስ ምናምን ስንላት እሷ ራቁታ ሁና እኔ ልለብስ እንደዚህ እሷ ብርድ እየበረደ ምናምን ነው። እናቶቻችን እንዲህ ነው የሚያስቡት። አላህ ይሄን የባህር መንገድ ያረቢ ምንጩን ይዝጋው፣ እንዲሁ ምንጩን ከመጀመሪያው እስከ መጨረሻው ያረቢ እንዲሁ ምንጩን ይዝጋው ነው የምለው ወላሂ። እና ሀባይቢ ደህና ባህሩን ወጥቷል። እንግዲህ አላህ ደግሞ መጨረሻውን ያሳምርለት። ከወጣ እንግዲህ ምን ይባላል እላችኋለሁ። ሀባይቢ ያው ይህንን ይመስላል የዛሬው አታክልት። ከፈለጋችሁ እንግዲህ ፍሬውን እየወሰዳችሁ ትከሉ እላችኋለሁ። ሀታ ግን ሸክ የለውም በዚህ ራሱ ተጠቅማችሁ ምናምን ፍሬውን የጣላችሁት በራሱ ይበቃል። ዝም ብሎ ያው ግን እንክብካቤ ይጠይቃል እላችኋለሁ። ማሻአላህ አሁን ሰዓቱ የማንጎ ነው። ማንጎ በጣም አሁን ላይ በጣም እንትን አንዷን በጣም ትንሿን 100 ብር፣ 90 ብር፣ 40 ብር የዛሬ 10 ወር አካባቢ እንደዛ ነበር የሚሸጠው። አሁን ግን ማሻአላህ ሞልቷል። እንደ ማንጎ ዋጋው ቢለያይም ሞልቷል እላችኋለሁኝ። እንግዲህ ሀገራችን አልሐምዱሊላህ አላህ ሰላሙን ያምጣልን። አላህ ሱብሃነሁ ወተዓላ ሀገራችንን ያረጋጋልን። ሁሉም ባለው ተብቃቅቶ የሚኖር አላህ ያድርግልን። እና እንግዲህ ምን አረጋችኋለሁ እዚህ አይደላችሁ አላቀምሳችሁ በአይን ብቻ ጥገቡ እላችኋለሁ። እና እኔ ሀባይቢ ብዙ ጊዜ ቶቶላ ስለማልሄድ ወደ ቤተሰብ ቶቶላ አልሄድም። ያኔ busy ነኝ፣ ልጆቹ ትምህርታቸው ምናምን አሁን ክረምት ስለሆነ ተዘጋ እንጂ እንደዛ እየሆነ አይመቸኝ እያለ አልሄድም። እና ባጃጅ ምናምን በዚህ በሰላሙ ምክንያት ትንሽ ዝግ ስለሆነ ቶቶላ ስለማልሄድ ያለው ነገር በቆሎም ሲደርስ ማንጎም ሲደርስ እንደዚህ በቃ ያለውን አታክልት ይልኩልኛል ማለት ነው። ያለኔ አይበሉም ልበላችሁ። ያው እናት መቼም በጣም እናትና አባት ብቻቸውን ለመብላት በጣም ይከብዳቸዋል። ብዙ ነበር የመጣልን። ያው ግን እዚህ ልጆቹም እንደዚህ አንዳንድ ሰውን ብቅ ሲል ምናምን እንደዛ ሆኖ ነው ያው ትንሹን ነው እያሳየኋችሁ ያለሁት ማለት ነው። እና አብሽሩልኝ ሀባይብ፣ እናንተንም አላህ ለሀገራችሁ ያብቃችሁ። ሀገራችንን ሰላም አድርጎት ስትፈልጉ ሀይ ስትፈልጉ ሀሱ በሰላም መታችሁ በሰላም የምትመለሱ አላህ ያድርጋችሁ። ኢንሻአላህ ሀገር ሰላም ሲሆን ሁሉም ይደሰታል። የእናንተ ሰላም የእኛ እዚህ ሰላም መሆን ለሁሉም ኸይር ነው። አላህ ኸይሩን ያምጣልን እላችኋለሁኝ። አብሽሩ። ሰላም አለይኩም ወራህመቱላሂ ወበረካቱ።